ቤት ከዛ ምንም አይነት ግንኙነት የለንም፣ በቃ ምንም ቶ ምናምን ነገር ብላ ሸፋፍና አለፈችብኝ። ለምን ምን ችግር አለው? ምንም ነገር ጉዳይ ከሌለ እኮ በግልጽ መናገር ትችላለህ አይደለ? አለቀ በቃ። ይሄ ነው።
እኔ ጋር ምንም pointless ስለሆነ ነው። እኔ ጋር ምንም ነገር በቃ ትርጉም አልባ ስለሆነብኝ ነው። ገባ?
መቼም እንዲገባኝ።
እሺ ቆይ፣ እሺ አንድ ነገር ልንገርክ። እኔ አሁን ከረሚ ጋር ወንድማማቾች ነን አይደለ?
እኮ
በቃ just like እንደዛ ነበረ።
እኮ ለምን አልነገርሽኝም? እሺ እኔ ዳኒን አውቀዋለሁ፣ እዚህ እዚህ ቦታ ላይ አውቀው ነበረ እና እንዲህ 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 case ነበረን፣ ከዛ ተለያየን። ለእኔ እኮ ግልጽ አድርገሽ መናገር ትችይ ነበር። ስለዚህ በዚህ case እኔ ብዙ የተደበቅኩት ነገር፣ ስለ አንቺ ማላውቃቸው ነገሮች ብዙ አሉ ማለት ነው። አለቀ በቃ።
ለእኔ pointless ነው፣ ምንም ትርጉም የለውም። እንዴ just በቃ ወንድሜ ነበር፣ አለቀ። የሆነ ነገር ተፈጠረ።
እሺ እሱ ከተናገረ በኋላ ነው ወይ ለእኔ የምትነግሪኝ? አስቀድመሽ ለምን አልነገርሽኝም ይሄንን ነገር? እንዴ አስሬ ነበር እየጠየቅኩሽ የነበረው አይደለ? ሩታ ምንድን ነው ግንኙነታችሁ? ታውቂዋለሽ ወይ ይሄ ልጅ አውቅሻለሁ ያለሽ ለምንድን ነው እያልኩሽ ሺ ጊዜ ነው እየጠየቅኩሽ የነበረው አይደለ? ለምን መናገር አልፈለግሽ?
ገባ? ሩታን አሁን አንተ አታውቃትም፣ አታምንባትም። አብርሽ ታምንባታለህ አይደለ? ሩታን ታውቃታለህ ከማንም በላይ። So ይህን ነገር አላደረግኩም ስትል ደግሞ ማመን ያለበት ከማንም በላይ ሩታን ነው።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ።
ወይ ዳኒ፣ ወይ ዳኒ፣ እንደዚህ የሩታና የአብርሽን ህይወት ታበጣብጠው። እረ ያንተስ ከፋ። ቆይ ስንት ሴት ነው የምታፈቅረው? ስንት ሴት ነዋ ደግሞ አውቅሻለሁ። አንተ ከማወቋ በፊት ነው ማውቃት። የዛሬ 4 አመት፣ የዛሬ እንዳ ለምን 10 አመት አይሆንም? ምን ችግር አለው ታዲያ? ሰው አይደለም እኮ፣ የአንድ ሀገር ሰው ሆኖ አይደለም ይቀርና የውጭ ሀገር ሰው እንኳ ይተዋወቃል። ትውውቅ ምን ችግር አለዋ? ኧረ እንዴ ካሁን በፊት አንተ ዲጂኤሊ ነው ዲጂኤሊ ነው ዲጂሊ የምትባለዋን እወዳታለሁ፣ አፈቅራታለሁ፣ ካለሷ መኖር አልችልም፣ በጣም እሷ እንደዛ እንደዚህ ብለም በቃ ቀልቧን አንጠልጥለክ እንትን ካልክ በኋላ ላሽ አልክ፣ ተውካት ማለት ነው። እንዴ ደግሞ እዚህ መተህ ባለትዳር ሰዎችን ታበጣብጣለህ። አይ ስርዓት ያዝ። አሁንስ በዛ እንዴ! እኔ እስከ ዛሬ ድራማ መስሎ ነበር እንደውም ዝም ያልኩህ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ልኝ ሰላም ናችሁ? ያለውኝ ዛሬ የመጣሁበት ቪዲዮ የአብርሽና የሩታ ጉዳይ ነው። ባለፈው በሰሩት ቪዲዮ ላይ ያው ነገሮች prank መስሎ ምናምን prank አታድርጉ ሰለችን፣ ሁላችሁም prank አታድርጉ ምናምን ብዬ ቪዲዮ ሰርቼ ነበረ እና ያው እነሱም አንድ ቀን በዳኒ፣ አንድ ቀን በጽጌ፣ አንድ ቀን በአብርሽ፣ አንድ ቀን በሩታ፣ ዛሬ ደግሞ በሩታ ቻናል መጥተዋልና በቃ እስከዛሬ የሚሰሩትን just በቃ prank ነው ምናምን ብዬ አልፎ ነበረ እና ዛሬ ከሩታ ቻናል ገብቼ ምናምን በቃ እንዴ ይሄ ነገር እውነት ነው እንዴ ምናምን ብዬ ሳይ ዴለኪ ነገሩ እውነት ነው። እኔ እንዳሰብኩት አይደለም፣ prank አይደለም፣ ነገሩ እውነት ነው። እና በጣም አብርሽ ተናዶ ምናምን ነገር እሳት ጎርሶ እሳት ለብሶ ነበረ ሩታን ሲናገቱ። ግን እንዴት ነው የሰው ልጅ እሳት የሚጎርሰው እና እሳት የሚለብሰው? አስተግፊሩላህ እና ማለት ነው። ዞሮ ያው የንዴቱን ክብደት ለመግለጽ ነው። ዞሮ በጣም ተናዶ በቃ ፊቱን contact እያደረገ ሁሉ ነበር ሲናገራት የነበረውና ከፍ ዝቅ እያደረጋት ነበረ። እንዴ አብርሽ፣ ኧረ ይሄን ነገር ከአንተ አንጠብቅም፣ እንደዛ መሆን የለብክም፣ ተረጋጋ፣ በቃ ያለ ነገር ነው። አሁን ላይ የያዛችሁ ቀልድ አይደለም፣ ትዳር ነው። በትዳር ውስጥ ብዙ challenge ይኖራል ምናምን ነገርና ያንን ማወቅ አለብክ። አንደኛ። ሁለተኛ ነገር ደግሞ ከዳኒ ይልቅ አብርሽ ማን ነው ከዳኒ ይልቅ ሩታን ነው ማመን ያለብክ። ያለውን ነገር ከረፈደም ቢሆን ነግርሃለች። በእርግጥ በአንተም ላይ አልፈርድም። የዛ ሰዓት ዳኒ አውቃታለሁ ባለ ሰዓት ለአንተ ብትነግርህ መልካም ነበረ። ያው ደግሞ ነገሮች አንዳንድ ጊዜ እንደዚህ አይነት ነገሮች እንዲፈጠሩ ሊሆን ይችላል። ምናልባት ያልነገረች እና ሁሉም ለኸይር ነው ወይንም ደግሞ ሁሉም ለበጎ ነው ብለክ ውሰደውና ማለት እስከ ዛሬ የኔ በጣም ጣፋጭ ነች፣ ከፈጣሪ የተሰጠችኝ ስጦታ ነች፣ ምንም አይወጣላትም ስትላት የነበረውን ዛሬ ድብቅ ነሽ፣ በጣም ውሸታም ነሽ ምናምን እያልክ በተደጋጋሚ ብዙ ብዙ ነገር ነው የምትናገራት። እና እንዴ እንኳን እንደዚህ ሰርባት እኮ አይደለም ይቅርና ሩታን በጣም አሁን ላይ የሚሰድባት የሚዘቀዝቀት ሰው እየበዛ ነውና አታሳጧት፣ አታሰድቧት። ዳኒም ደግሞ ስርዓትህን ያዝ ማለት በዲጂ ኤሊ፣ ዲጂ ኤሊ ነው ዲጂሊ በእሷ የተጫወትከ ይበቃል። እሷ በቃ ወንድ ማነው ወንድ አልፈልግም ማግባት አልፈልግም ብላ በቃ በራሷ ዓለም እንደፈለገች የምትኖርን ሴትዮ እወዳታለሁ ብለህ ተነቅሰህ ዱባይ ድረስ ሄደህ ተገባብዘህ ምናምን ነገር ያው ውጯ ወንዳ ወንድ ምሰል ወይንም ደግሞ ጀግና ጀግና ትምሰል እንጂ የሴት ልጅ ባህሪ ያው የሴት ልጅ ነው። እና ያቺ ዲጂኤሊ ዲጂሊ እንደዛ መሰለኝ ስሟ ዝሮ ከዛ ያው አንተን ማሰብ በጀመረች ሰዓት ጥልሃት ላሽ ብልሃል። አሁን ደግሞ በሩታ እንደዛ ልትጫወት ነው። ባለ ትዳር እኮ ነች። ቀልድ እኮ አይደለም። ትዳር እኮ ትልቅ ቁም ነገር ነው እኮ እና እንደዚህ አታድርጋቸው። እኛ እኮ ሩታና አብርሽ ምናምን ትልቅ ደረጃ ነው የምንጠብቃቸው እንዴ። እንደዚህ ወደኋላ እናንተም ቢሆን ደግሞ እንደዚህ ወደኋላ እየተመለሳችሁ ምናምን በማይረባ ትርኪ ምንኪ እንትን አትበሉ፣ አትጣሉ። እና ትዳር ሲባል ደግሞ ያኔ ፍቅር ብቻ አይደለም፣ ኃላፊነት የሚባል አለ፣ ብዙ challenge አለ ምናምን ነገር። ኃላፊነት ስላችሁ ያው በነገራችን ላይ ትምህርት ነው። ኃላፊነት ስላችሁ በትዳር ውስጥ ወንዱም የሴቷ ኃላፊነት አለበት፣ ሴቷም ደግሞ የወንዱ ኃላፊነት አለባቸው። የሚያስፈልጋቸውን ወይም ደግሞ በቃ ማንኛውም ነገር ኃላፊነት በቃ የግድ ማለት ነው። ለዛ ለሰው የሚገባውን ነገር ማድረግ የሚባል ነገር አለ እና እርታይም ደግሞ ያው ብትነግሪው መልካም ነበረ። ማለት መደባበቅ የሚባል ነገር በትዳር ውስጥ አይሰራም። ትልቅ የሚሆን ትንሽ የሚሆን ባል ማለት እኮ በቃ ሁሉ ነገር ማለት ነው፣ ሁሉ ነገር። ስለዚህ መደባበቅ ምናምን አያስፈልግም እና መናገር ነበረብሽ። እንደዚህ መሆን እንትን አልነበረብሽም። እና ሩታዬም ይቅርታ ጠይቃ አብርሽም ደግሞ ይቅርታ አድርገህላት እንግዲህ ታርቃችሁ እንደምትመጡ በረሙ ቻናል ተስፋ አድርጋለሁ። በነገራችን ላይ ማለት ነው ከሆነ ሚዲያ ሰምቼ በትዳር ጉዳይ ምናምን ሲያወሩ ሲወያዩ ምናምን ከትላልቅ አስተማሪ ከሆኑ ሰዎች ነው እንደዚህ እንትን ማለት ቀላል ሰዎች አይደሉም፣ ዝም ብለው አይደሉም። ዝሮ ምንድን ነው የሰማሁት ባልና ሚስት ተጣልተው አሉ። ባልና ሚስት ተጣልተው ቆይተው ተኳርፈው ቆይተው ምናምን በሚታረቁበት ጊዜ ያለው ደስታ ወይም ደግሞ ያለው ስሜት ልክ እንደ አዲስ ሙሽራነት ነው ብለዋል ማለት ነው። እና እንግዲህ እናንተም ታርቃችሁ በእንደዚ አይነት ስሜት እንደምትመጡ ተስፋ አደርጋለሁ፣ ምኞቴ ነው። እሺ አብርሽ እና ሩታ ማለት ነው። እና ሩታ ማነው አብርሽ ደግሞ ለመረዳት ሞክር። በቃ ያኔ የዛሬ 4 ዓመት ማለት እኮ ቀላል ነው ማለት ያው ይሄ የሚካበር ነገር አይደለም። ቴክኖሎጂ እየተራቀቀበት ጊዜ ነበር። በዛ ሰዓት ደግሞ ዳኒ በጣም ታዋቂ ነበር። በጣም ማለት ዛሬ ካሉ ዩቱበሮች ምናምኖች ምናምኖች እንዳጠቃላይ ይቦንሳቸዋል። በጣም ታዋቂ ነበር፣ famous ነበረ። ማለት ያው እንደዚህ ሙዚቃ በማቀናበር react በማድረግ ማለት ነው እና ግጥምም እንደዛው ብቻ በጣም ታዋቂ ነበረ። በጣም ሰው ጋር ተደራሽነት ነበረ። ቪዲዮ ምናምን ይታወቃል። አንደኛ። ሁለተኛ ነገር ደግሞ ያው እንዳልኩክ ቴክኖሎጂ የተራቀቀ ነው። ዋትሳፕ የሚባል ነገር አለ፣ እንትን አለ፣ ምንድነው ፌስቡክ አለ፣ ኢንስታግራም አለ ምናምን እና እንደ አጋጣሚም ደግሞ ወይ እሷ ዘመድ ለመጠየቅ መታ ሊሆን ይችላል፣ ወይ ደግሞ እሱ ወደ ቡታጅራ ጉብኝትም ሄዶ ወይ ዘመድ ለመጠየቅም ሊሆን ይችላል። ዞሮ ብቻ በየት የሚተዋወቁ በቃ normal ነገር ነው። የሰው ልጅ እኮ አይደለም የአንድ ሀገር ሰው ሆኖ አይደለም ይቅርና የሌላ ዓለም ሰው እኮ በአሁን ጊዜ መታወቅ ቀላል ነው። የሚካበድ ነገር የለውም። እና ያኔ ደግሞ ማመን አለብክ። በትዳር ውስጥ የግድ መተማመን የሚባል ነገር ያስፈልጋል። ሩታ በሩታ ላይ ሙሉ እምነት ሊኖርህ ይገባል። በቃ እመናት። ያው ምንም ግንኙነት የለንም፣ just እንደ ወንድሜ ነበረ፣ እንደ ጓደኛ ነበር፣ ትውቅ ነበረን ብላ አምናለች እኮ እና በቃ ተረዳት ማለት ነው። ስለዚህ ብዙ ማካበድ ምናምን አያስፈልግም። ታረቁ በቃ እና ታርቃችሁ ነው። እና ደግሞ እሱም እንደዚህ ያደርገኛል ብላ አላሰበችም። ያው ዳኒ ሄደበት መንገድ እንደዛ ለሱ ማለት ለፍቅር መቀስ የሆኑ ሰዎችን ማለት ነው መንገድ አትክፈቱላቸው። የእውነት በቃ ማለት እሱ እንደዛ ያደርገኛል ብላ አላሰበችም ሊሆን ይችላል። ምናልባት ቀድማ ያልነገረችግ ግን ቢሆንም ያው ከወንድ ልጅ ወይ ደግሞ ከትዳር አጋር ከሆነ ወንድ ልጅ ምንም ነገር የሚደበቅ አልነበረም። በቃ ዞሮ ዞሮ አለፈ አለቀ፣ በቃ አለፈ። ያለፈ ነገር አለፈ ነው። በቃ ምንም ወደኋላ መመለስ አያስፈልግም። እና ሩታን እንደዚህ አታስለቅሷት፣ አታሳዝኗት። እንደ አሁን አሁን እየከሳች ነው፣ እየከሳች ነው። ከምሬ ነው የምላችሁ፣ እየከሳችብን ነው ሩታ እንዴ።
ተንከባከቧት። እንደዚህ ምናምን አትስደቧት፣ አታጨናንቁብን ሩታን። ስለዚህ በሩታ መጣችሁ ማለት በቃ በተለይ በተለይ ማለት ነው ዳኒ ከአሁን በኋላ ሁለተኛ እንደዛ ነው እንደዚህ ነው እንዳትል በሩታ ጉዳይ። እና በቃ እኔ ማለት ነው ዳኒ እምቢ ካለ ማለት ነው ከነ ሙሉ መረጃ ማስረጃ ብዙ ምስጢሮች አሉ አወጣችኋለሁ። እምቢ ካልክ ማለት ነው እኔ ራሱ ድብን አድርጌ ነው አንተን ማውቅህ ማለት ነው። ስነ ስርዓት ያዝ። ቀላል ሰው አይደለሁም። ነገራችን ላይ ማለት ነው ሩታ ማንም የፈለገውን ስም ቢሰጣት፣ ማንም ምንም ቢላት፣ ማንም ቢሰድባት፣ ማንም ቢዘቀዝቃት ቦታ የምትሰጥ ወይም ደግሞ አላማዋን ከማሳካት እቅዷን፣ አላማዋን፣ ሁሉን ነገር ማለት ያሰበችውን ነገር ከማሳካት ወደኋላ የምትል ሰው አይደለችም። በጣም ጠንካራ ሰው ነች እና እሷ ጋር የምትሳፈጡ ሰዎች ያው ትንሽ ተፈራግጣችሁ ተጋግጣችሁ ምናምን ከዛ በኋላ ገሸሽ ትላላችሁ፣ ጥላችሁ ትሄዳላችሁ እንጂ አታሸንፏትም። እና ደግሞ ብዙ ጠላት እንዳላት ሁሉ ብዙ ወዳጅ እንዳላት አትርሱ። በሩታ አትምጡብን በቃ okay። ስለዚህ እንደውም ማለት ነው ዳኒ ይቅርታ እንዲጠይቃት ነው የምናደርገው። ጠብቁ፣ ዳኒ ይቅርታ እንዲጠይቃት okay። ሩታን ይቅርታ እንዲጠይቃት ዳኒ። እንደገና ደግሞ ሩታ ደግሞ አብርሽን በፍቅር ይቅርታ ጠይቃ ይቅርታ አድርጎላት ታርቀው በቃ ለፍቅራቸው ለትዳራቸው ሰላም ሲባል ማለት ነው ታርቀው እንዲመጡ እንፈልጋለን። ዳኒን ግን ወዶ ሳይሆን በግዱ ሩታን ይቅርታ እንዲጠይቃት ነው የምናደርገው። አንደኛ። ሁለተኛ ነገር ደግሞ ይሄ ዳኒ የሚባል ግን ቆይ እንደው ለጽጌ ትንሽ እንደው ትንሽ ሞራል የለክም እንዴ? አሁን ማናች ያቺ ዲጄ ኤልጋ እንደዛ ስትሆን ምን ስትሆን ምን ስትሆን የቺ ልጅ ልቧ ስብር ብሎ በቃ ሁሉ ነገር ተቋቁማ ችላ ምናምን በቃ ብቻ የራሴ ነው የግሌ ነው እያለች ራሷን አሳምና ኖረች። አሁን ደግሞ ገና ከመታረቃችሁ ምናምን ነገር እንደገና በሩታ መጣ ጭራሽ። እንደ ሩታንማ እንደ ዲጄ እንድታረጋት አንፈቅድልህም። ስለዚህ ስነ ስርዓት ያዝ፣ ሰላም አውርዱ ሩታና አብርሽ እና ዳኔን ደግሞ እኛ ልክ እናስገባዋለን። ቆይ ጠግቧል፣ ከምር ጠግቧል፣ አበዛው እና እላችኋለሁ። ወደ ቤተሰቦቼ ለቤት አዲስ ከሆናችሁ እና like፣ share፣ subscribe አድርጉኝ። በነገራችን ላይ ውድ ቤተሰቦች ከልብ አመሰግናለሁ። Share ለምታደርጉልኝ እንግዲህ ነባር ጓደኞቼ፣ YouTuber ጓደኞቼ ከልብ አመሰግናለሁ። ለምትሸሩትልኝ፣ ለምታበረታቱኝ እንዲሁም ደግሞ አዳዲሶች subscribe ለምታደርጉ ቤተሰቦቼ ከልብ አመሰግናለሁ። ውዶችዬ ክበሩልኝ እና ፈጣሪ ሰላም ያደርጋችሁ። ሰላም።